ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል። አርዕስተ ዜና አስቀድማለሁ። ለመከላከያ ሰራዊት ክብር እቆማለሁ በሚል ህብረተሰቡ ለሰራዊቱ ያለውን ድጋፍ ያንጸባረቀ መርሃ ግብር ተካሄደ። ለትግራይ ልዩ ኃይልና ሚሊሻ የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻው ህግ የማስከበር ወሳኝ ተግባር እንደሚከናወን ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የፌዴራል ጠቅላይ አቃቢ ህግ 34 የህወሓት የፋይናንስ ተቋማትን የባንክ አካውንት አሳገደ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ለትግራይ ልዩ ኃይልና ሚሊሻ የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻው ህግ የማስከበር ወሳኝ ተግባር እንደሚከናወን ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የትግራይ ልዩ ኃይልና ሚሊሻ የስግብግቡ ጁንታ እኩይ ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ በመስጠት ራሱንና ህዝቡን እንዲያድን የተሰጠው የ3 ቀን የጊዜ ገደብ ዛሬ መጠናቀቁን ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። አዝመራው ሙሴ ዝርዝር አለው።
የጽንፈኛው የህወሓት ቡድን በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል፣ መሳሪያዎችን ዘርፏል። ከ20 ዓመት በላይ የትግራይን ህዝብ ሲጠብቅ የነበረውን ሰራዊት እንደ ባዕድና ወራሪ ሀገር ሰራዊት ቆጥሮ መትቷል፣ ጦርነትም ከፍቷል። በወቅቱ ጠቅላይ ሚኒስትር አብይ አህመድ ይህንን ክስተት አስመልክተው በማህበራዊ ገጻቸው መንግስት ህዝብ እንዳይጎዳ በማሰብ እስከ ትዕግስት ጫፍ የደረሰ ቢሆንም ጦርነት የሚቀረው በአንድ ወገን ፍላጎት ብቻ ባለመሆኑ መከላከያ ሰራዊት ህግ ወደ ማስከበር ዘመቻ ተሰማርቷል ማለታቸው የሚታወስ ነው። ከጦርነቱ ማግስት ጀምሮ በተካሄደው ህግ የማስከበር ዘመቻ የጁንታው ፀሐይ እየጠለቀች መሆኑን የተረዳው ቡድኑ የትግራይ እናቶችን ዳግም ለማሳዘን ከህፃናት ጀምሮ እስከ አዛውንት ወደ ጦርነቱ መማገድ ይዟል። እናም ጠቅላይ ሚኒስትር አብይ አህመድ እነዚህን ዜጎች ለመታደግ እያበቃለት ያለውን ጁንታ ትታችሁ በ3 ቀን ውስጥ ለመከላከያ ሰራዊት እጃችሁን ስጡ ሲሉ በትግረኛ ቋንቋ ጥሪ አቀረቡ።
ኩልኩም ኣባላት ሓይልታት ፀጥታ ትግራይ ካብ ማልታት ዝበለፀ ዕድመ ንዘይብሉ ዝተኣሰረ ሓይሊ ህይወትኩም ክትገብሩን ደምኩም ክተፍስሱን ፈጺሙ ኣይግባእን። ኣንጻር እቲ ጉጅለ ተላዓሉ ወኢልኩም ናብ ሓይልታት ምክልካል ሃገር ሃቡ። እቲ ሃገርኩም ዝሃበተኩም እድል ከየምለጠ ኣብዘን 2-3 መዓልትታት ርእስኩም ኣድህኑ።
እናም በዚህ ጊዜ ውስጥ ጥሪውን የተቀበሉና የጁንታውን እኩይ ተግባር የተቃወሙ የልዩ ኃይልና ሚኒሻ አባላት እጃቸውን ሰጡ።
እንደዚህ ለስራ ተዘጋጁ ምናምን ብሎ ወደ መከላከያ ውጊያ እንከፍታለን ብሎ ልክ 10 ደቂቃ ሲቀር ሲያስገባን እኔ ራሴ በጣም ትልቅ ሀዘን የተሰማኝ፣ እኔ ራሴ አልሄድም ብዬ ቀርቻለሁ ማለት ነው። ከሚመራው team አዛዥ ነኝ። Team አዛዥም ቀርቼ መሳሪያና ትጥቄ ትቼ እኔ ከወንድሞቼ ጋር አልጣላም። ወንድሞቼ እዛ አሉ። መከላከያ ወንድሜ አለኝ።
ከመከላከያ ጋር አላሰብንም ማለት መከላከያ ለኛ ያው አብረን ከመከላከያ ጋር ነው ስንል ነበር ማለት። መከላከያ ለኛ የያዘው እየከፈለ ነው ሲሰጠን ነበር ማለት፣ ብር እያወጣ የደብተር እየገዛልን ነበረ ማለት ነው። መከላከያ በጣም ነው የምንወዳቸው፣ ወንድሞቻችንም አሉ እስከዛ ድረስ፣ እስካሁን ድረስም ወንድሞቻችን አሉ ማለት ነው።
እነዚህ በዚህ ጥሪ የተጠቀሙ የትግራይ ልዩ ኃይልና ሚኒሻ አባላት ለወሰዱት ኃላፊነት የተሞላበት ህዝባቸውን የማዳን ውሳኔ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመስግነዋል።
እኔ ሲጀመር መጀመሪያ ከመከላከያ ጋር አልተባለም። በቃ የሆነ ሽፍታ ምናምን ይመጣል፣ ከእነሱ ጋር ነው፣ በቃ እዛ እንዳይሰግር ወደኛ እንዳይገባ መከላከል ነው ያለ። እሺ ሲያይ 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 እየተኮሱ ነው መከላከያው፣ ድሽቃ ይዘው ይሮጡ ይሮጡ እንደዛ ሲያይ መከላከያ እኔ ሽረ በደንብ ስለማያውቀው ሁሉ ነገር በቃ ከኛ ጋር ይበላል ይጠጣል። ሲያይ እኔ እነዚህ መከላከያ ነው እኮ እያልኩ በጣም ገረመኝ። ከመከላከያ ጋር እኛ የተሰጠ ጥይት ራሱ 150 ነው። መከላከያ በአፍሪካ ትልቅ ነው የኛ መከላከያ። እንዴት አድርገህ በ150 ጥይት ትጨርሻለህ? እኔ ግራ ገባኝ። ከዛ በቃ ራሴ ላጠፋ አስቤ ነው፣ ግን እጄ ከሰጣው በቃ መከላከያ አይገለኝም ሆነ በቃ ሽሬ ስለማውቀው አይገለኝም ሆነ በቃ ከገደሉን እነሱ ይግደሉ በራሴ ከመሞት ብዬ እንደዚህ ዛፍ ነበረ ተጠግቼ ቁጭ ያልኩ፣ ክላሹ አልተኮስኩም። በቃ የተሰጠኝ ጥይት ራሱ መከላከያ ካየው አልሰጠኝ ቁጭ ያልኩ ተጠግቼ መጡ። ቆም ያሉ እኔ ቆምኩ እንደዛ። ከዛ በኋላ መጡ ወሰዱ። ምንም አልመቱኝም፣ ወሰዱ ታች አውርደው አስቃጥላ ሰጠኝ። እኔ በጣም ገረመኝ፣ ግን አላመንኩ ነበርኩ። ሊገድሉ ነው በቃ።
ለጸጥታ ኃይሉ የተቀመጠለት የጊዜ ገደብ በመጠናቀቁ ከጁንታው ጋር የጥፋት ኃይል ሆነው መዝለቅ የወደዱ ከዛሬ ጀምሮ በስፋት በሚካሄደው ሕግ የማስከበር ዘመቻ የእጃቸውን እንደሚያገኙም ጠቅላይ ሚኒስትሩ በማህበራዊ ገጻቸው አስፍረዋል።
ተመልካቾቻችን፣ በዛሬው ዕለት ለመከላከያ ሰራዊት ክብር እቆማለሁ በሚል ህብረተሰቡ ለሰራዊቱ ያለውን ድጋፍ ያንጸባረቀ መርሃ ግብር በመላ ሀገሪቱ መካሄዱ ይታወቃል። ጠቅላይ ሚኒስትር አብይ አህመድ በተገኙበትም በጠቅላይ ሚኒስትር ጽሕፈት ቤት ይኸው መርሃ ግብር ተካሂዶ ነበር። ይህንን መረጃ ሊያደርሰን ሪፖርተራችን አስማማው አየነው በቀጥታ መስመራችን ላይ ገብቷል። አስማማው፣ እንዴት ውለሃል? እስቲ በጠቅላይ ሚኒስትር ጽሕፈት ቤት ለሰራዊቱ ክብር እቆማለሁ በሚል የተካሄደው መርሃ ግብር አጠቃላይ ሁኔታው ምን ይመስል ነበር? መርሃ ግብሩን አካፍለን።
አመሰግናለሁ አልጋነሽ። እንግዲህ ዛሬ ኢትዮጵያና የኢትዮጵያዊነት ምልክት የሆነው የኢፌዴሪ መከላከያ ሰራዊት በመላ ሀገሪቱ ከብሮ የዋለበት ቀን ነው። እንደሚታወቀው የዛሬ 16 ቀን ገደማ በሰሜን እዝ የሕዝብና ሀገርን እየጠበቀ የነበረው የመከላከያ ሰራዊት በስግብግብ ጁንታው የህወሓት ቡድን በምሽት ባልጠበቀበት ሰዓት እንግዲህ ትልቅ የሀገር ክህደት ተፈጽሞበታል ማለት ነው። ያንን ተከትሎም የፌዴራል መንግስት የህግ ማስከበር ስራዎችን እየሰራ ነው የሚገኘው። በዛሬው ዕለት የተዘጋጀው ስነ ስርዓት በዋናነት በኪነ ጥበብ ባለሙያዎች ሀሳቡ የመጣ ነው። ይህም የኢፌዴሪ መከላከያ ሰራዊት ስለከፈለው መስዋዕትነት፣ ስለ ሀገር ብሎ ስለመውደቁ፣ ከዛም እያስመዘገበው ስላለው ድል ለሱ ክብር የመቆም ምክንያት ያደረገ ነው ማለት ነው። ስነ ስርዓቱ ቀደም ብሎ የኪነ ጥበብ ባለሙያዎች በዚህ ጉዳይ ላይም ገለጻ አድርጎላቸው እንደነበር ይታወሳል። ያንን መሰረት አድርጎ ነው እንግዲህ የተካሄደው። በመላ ሀገሪቱ የተካሄደው የስነ ስርዓት እንግዲህ አንዱ ከተካሄደባቸው መካከል ደግሞ እዚህ በጠቅላይ ሚኒስትር ጽሕፈት ቤት ነው። በዚህም ፕሬዚዳንት ሳህለወርቅ ዘውዴን እንዲሁም ጠቅላይ ሚኒስትር አብይ አህመድ ተገኝተዋል። ከዛም ባለፈም የመከላከያ ሰራዊቱ ከፍተኛ የጦር አዛዦችም በዚህ ስነ ስርዓት ላይ ታድመዋል ማለት ነው በዛሬው ዕለት። በዚህም ለመከላከያ ሰራዊቱ ያለውን ክብር ገልጸውበታል ማለት እንችላለን። በዚህ የነበረው ስነ ስርዓትም የመከላከያ ሰራዊቱ ለሀገሪቷ ላለፉት ዓመታት ሲከፍል የነበረው መስዋዕትነት፣ አሁንም እየከፈለው ያለው መስዋዕትነትና በሕግ ማስከበር ስራው እያገኛቸው ያሉ ድሎችን እንዲሁም ባለፈው በተሰራው የሀገር ክህደት ህይወታቸውን ያጡትንም የሚዘክር በአጠቃላይ ስነ ስርዓት ነው ማለት ነው። በሁለቱ ደቂቃዎች ውስጥ የመከላከያ ሰራዊቱን በማሰብ ከዛም ባለፈ ደግሞ የድጋፍ መግለጫ ጭብጨባዎችም እዚህም ተካሂደዋል ማለት ነው። በተመሳሳይ ሰዓት በመላ ኢትዮጵያ እንደተካሄደው ማለት ነው። እንግዲህ ፕሬዚዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ በተገኙበት ማለት ነው። ከዛ በኋላ የዚህ የተሳተፉትን የመከላከያ ሰራዊቱን ከፍተኛ አዛዦች የተፈጠረባቸውን ስሜት ገልጬ ጠይቄያቸው ነበር። እነሱ ባነሷቸው ሀሳቦች ምንድን ነው ይህ ለመከላከያ ሰራዊቱ ህዝቡ እየሰጠው ያለው ድጋፍ መከላከያ ሰራዊቱ ከደረሰበት የሀገር ክህደት አገግሞ እያመጣው ላለው ድል ትልቅ ዋና ስንቅ ነው ብለው ገልጸውታል። በተፈጠረውም ይህም አይነት ስነ ስርዓት ተዘጋጅቶም የመከላከያ ሰራዊቱን በዚህ መልኩ ክብር መሰጠቱም ለእነሱ የፈጠረባቸው ስሜት ከፍተኛ መሆኑን ገልጸዋል። እየተወሰደ ያለውን የህግ የማስከበር ስራውንም በስኬት ለመወጣት እንዳሁን እያስመዘገባቸው እንዳሉ ስኬቶችና ድሎችን የበለጠ እንዲያስቀጥልና ይህ ጉዳይ በአጭር ጊዜ ተጠናቆ አጠቃላይ ኢትዮጵያ ወደ ነበረችበት የልማት ስራዋ እንድትመለስ የበለጠ ብርታትን የሚሰጥ ነው ብለዋል። እንግዲህ ከዛሬ ውጪ ቀደም ብሎ እኛም በዜናዎቻችን ሲዘግበው እንደነበረው ህብረተሰቡ ሰንጋዎችን በማቅረብ ያሉትን በሙሉ በማቅረብ እንዲሁም የጤና ባለሙያዎች ደግሞ በሙያቸው ትናንትና ወደ ግንባር በመዝመት ጭምር የመከላከያ ሰራዊትን ለማገዝ ሁሉም ያሳዩ ያለው ተነሳሽነት አለና የዛሬው ሁነት ደግሞ ከዛ ጋር ሲደመር ለመከላከያ ሰራዊቱ ደርሶበት ከነበረው የሀገር ክህደት ጥቃት አገግሞ እየወሰዳቸው ላሉ የህግ ማስከበር ስራዎችና እያስመዘገባቸው ላሉ ድሎች ትልቅ አስተዋጽኦና ደጀን እንደሚሆነው የመከላከያ ሰራዊቱ ገልጸዋል ማለት ነው። እንግዲህ በአጠቃላይ የመከላከያ ሰራዊቱ ወትሮም ቢሆን የኢትዮጵያ ህዝብ ከጎኑ አለኝታው መሆኑ ይታወቃል። ዛሬ ደግሞ ያንን በይፋ የገለጽበት ስነ ስርዓት በመላ ሀገሪቱ እንዲሁም እዚህ በጠቅላይ ሚኒስትር ጽሕፈት ቤት ተከናውኗል ማለት እንችላለን። አልጋነሽ።
አመሰግናለሁ አስማማው። በተመሳሳይ ለሀገር መከላከያ ሰራዊት ክብር እንቆማለን በሚል መርህ በኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በተገኙበት ስርዓትን እያስከበረ ለሚገኘው የመከላከያ ሰራዊት ሁለንተናዊ ድጋፍ እንሰጣለን በሚል ይኸው ተመሳሳይ መርሃ ግብር ተካሂዶ ነበር። በዚህ ጉዳይ ላይም ተጨማሪ መረጃ ሊሰጠን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? ቀደም ሲል እስቲ አስማማው ጠቅላይ ሚኒስትር ጽሕፈት ቤት የነበረውን መርሃ ግብር አስቃኝቶን ነበርና እስቲ አንተ በነበርክበት የኦሮሚያ ክልል መስተዳድር ጽሕፈት ቤት የነበረው አጠቃላይ መርሃ ግብር ምን ይመስል ነበረ?
በጣም አመሰግናለሁ አልጋነሽ። እንግዲህ ቀደም ብለሽ እንደገለሽው ለመከላከያ ክብር እቆማለሁ የሚለው መርሃ ግብርም በዚህ በኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት ግቢ ውስጥ በደማቅ ስነ ስርዓት ተከብሯል ማለት ነው። በተለይም ደግሞ ወኔ ቀስቃሽ የሆኑ ሙዚቃዎች ጭምር እንደዚሁ ቀርበውበታል። ከዚህም ባለፈ ደግሞ የክልሉና ብሔራዊ መዝሙርም ጭምር ቀርቧል ማለት ነው። የነበረውን ስነ ስርዓት በአጠቃላይ እዚህ ተከናውኗል። በዚህ ፕሮግራም ላይ ደግሞ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተለይ ንግግር አድርገዋል። እስካሁን ባለው ጊዜ ባለፉት የለውጥ ዓመታት ውስጥ በርካታ ጉዳቶች ደርሰዋል። ይቅርታና ፍቅር የማይገባው የህወሓት ቡድን ብዙ ጥፋቶችን ሲያከናውን እንደነበረና ነገር ግን ለዚሁ ቡድን ደግሞ አሁን አስፈላጊው ምላሽ እየተሰጠው ነው የሚል ሀሳባቸውን አንስተዋል። በተለይም በተለያዩ ቦታዎች ላይ ያደርሳቸው የነበሩ ግፎችን ያነዛ ላይ ቀጣይነት ለማድረግ ያደረገው ጥረትንም በመቃወም በርካታ አካባቢዎች ላይ እንደዚሁ ተቃውሞ ያደረጉ ሰልፎችም እንደነበሩ ይታወቃል። የዛሬው መርሃ ግብር ላይ እንግዲህ ከዚህ በኋላ ምንም አይነት ድርድር እንደማይሆንና ቀጣይ መንግስት የህግ የማስከበር ስርዓቱን አጠናክሮ እንደሚቀጥልም በቅርብ ጊዜም እንግዲህ ይህንን የህወሓት ቡድንን ህግ የማስያዝ ስርዓቱ ተጠናክሮ እንደሚቀጥል እንደዚሁ ገልጸዋል። ምናልባትም በዚሁ ንግግራቸው ላይ አንዱ የገለጹት ሀሳብ በ19 ዓመት እድሜ ያለ ወጣት ኳስ መጫወት እንደሚችል ያምናል። ነገር ግን የህወሓት ቡድን ውስጥ የመሸገው ጁንታ ኃይል በ90 ዓመቱ ኳስ ካልተጫወትኩ የሚል ፍላጎት ነው እያሳየ ያለውና ለዚህም ደግሞ አስፈላጊውን የህግ የማስከበር ስነ ስርዓት እናደርጋለን ብለዋል። በቀጣይ ምንም አይነት ድርድር አይኖርም፣ የዚህ ቡድን የመጨረሻ ግብዓተ መሬቱ ይፈጸማል ብለዋል። ከዚህም ባሻገር እንግዲህ በኦሮሚያ ክልል ውስጥም በተለያዩ ቦታዎች ላይ እየተንቀሳቀሰ ከዚሁ የጥፋት ቡድን ጋር በጋራ በመሆን ጥቃቶችንና ወንጀሎችን የሚፈጽመው የኦነግ ሸኔ ቡድንም እንደዚሁ በክልሉ ላይ የሚያደርሳቸውን ጥቃቶች በመመከት የእሱንም እስከ መጨረሻው ህግና ስርዓቱን የማስያዝ ስራ ተጠናክሮ እንደሚቀጥልም ገልጸዋል ማለት ነው። በዚህ ፕሮግራም ላይ ሌላው ደግሞ የተሳተፉ የመንግስት ሰራተኞችና የዚህ አካባቢ የሚኖሩ ሰራተኞችም ጭምር ሀሳባቸውን አጋርተውናል። መከላከያ ኃይል እንደሚታወቀው ህይወቱን መስዋዕት በማድረግ የሀገርን ዳር ድንበር የሚጠብቅ ለሀገር መከታና ጋሻ የሆነ ኃይል በመሆኑ ስለዚህ ለዚህ ኃይል ደግሞ ተገቢውን ክብር በመስጠት ደም በመለገስ እስከ መጨረሻው ድረስ ባላቸው ሙያም ጭምር አርቲስቶችም ተገኝተዋልና ወኔ ቅስቃሽ የሆኑ ሙዚቃዎችንም በመስራት ከመከላከያው ጎን እንደሚሆኑና በቀጣይም ይህን ክብር አጠናክረው እንደሚቀጥሉ ገልጸዋል ማለት ነው። በአጠቃላይ እንግዲህ በዚህ ፕሮግራም ላይ በርካታ ህብረተሰብ ነው የተገኘው ማለት እንችላለንና ይህም የበለጠ የሚያደርገው ድጋፍ ተጠናክሮ መቀጠል እንደሚገባውም እንደዚሁ ተነስቷል ማለት ነው። በዚሁም መከላከያ የአጠቃላይ ስራውን በመስራት በቅርቡ እንግዲህ የሀገር ሰላምን በማረጋገጥ ወደ ልማትና ወደ ልማት ስራዎች እንደሚገባም የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ እንደዚሁ ገልጸዋል ማለት ነው። ይህን ምስል ነበር አልጋነሽ።
አቤል፣ ከዚሁ ዜና ጋር በተያያዘ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሁሉም የሀገሪቱ ዜጎች ከመከላከያ ሰራዊት ጎን እንዲቆሙ ጥሪ አቅርቧል። ርዕሰ መስተዳድሩ ለመከላከያ ሰራዊት ክብር በተሰናዳው ዝግጅት ላይ ባደረጉት ንግግር መከላከያ ሰራዊት የሀገሪቱን ህብረ ብሔራዊነት ለመጠበቅ ዋስትና መሆኑንም ገልጸዋል።
Araarris hin jiru, mariinis hin jiru.
ከዚህ በኋላ እርቅም ድርድርም አሊያም ውይይትም አይኖርም።
Marii fi araara keenya akka sodaatti waan fudhatu
ይህ ጽንፈኛ ኃይል መንግስት ከዚህ በፊት ለውይይትና ለሰላም ያቀረበውን ሀሳብ በሙሉ እንደ ፍርሃት ቆጥሮታል።
waan hin tuqamne waan tuqamuuf ammaan booda marii
ከዚህም አልፎ የማይነካውን ስለነካ የህግ ማስከበር ስራው እስከ መጨረሻው ይቀጥላል።
karaa sirnaaf siyaasa karaa qabsiisnee
መከላከያ ሰራዊት የሰሜን እዝ ላይ በጽንፈኛው የህወሓት ቡድን የተፈጸመው ድርጊት በሀገር ላይ የተደረገ ክህደት ነው ብለዋል። ቡድኑ ተይዞ ለህግ እስኪቀርብ ድረስም ድርድርም ውይይትም አይኖርም ብለዋል ርዕሰ መስተዳድር ሽመልስ አብዲሳ።
Raayyaan ittisa biyyaa keenya mallattoo tokkummaati, mallattoo bilisummaati.
የሀገር መከላከያ ሰራዊታችን የአንድነታችን መገለጫ ነው፣ የነጻነታችን ምልክትም ነው።
Raayyaan keenya gaachana sabaaf sablammoota uummattoota, gaachana heera mootummaati, gaachana sirna federaalizimii.
ከዚህ ባሻገር የብሔር ብሔረሰቦችን መከታ ነው። ይህ ኃይል የፌዴራሊዝም ስርዓቱ መጠበቂያ ነው። ስለዚህ ሁላችንም ከሀገር መከላከያ ሰራዊት ጎን በመቆም ግዳጁን በብቃት እንዲወጣ የበኩላችንን ልናበረክት ይገባል።
Kanaafuu sirna kana cimsaa dirqama isaa caalmaatti akka bahu gochaa biyya keenya immoo caalmaatti ol kaasa.
ለሀገር መከላከያ ክብር እቆማለሁ ጥሪን ተከትሎ በሐዋሳ ከተማ ሰራዊቱን የማሰብ የ2 ደቂቃ ስነ ስርዓት ተካሂዷል። በስነ ስርዓቱ ላይም በቅርቡ በከሃዲው የትህነግ ቡድን ጥቃት ተፈጽሞባቸው መስዋዕት ለሆኑ የሰራዊቱ አባላት የህሊና ጸሎት ተደርጓል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን እንዲሁ ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ይገኛል። ሚካኤል እንደምንዋል። እስቲ በሐዋሳ ለመከላከያ ሰራዊት ክብር እቆማለሁ በሚል ዛሬ የተካሄደው መርሃ ግብር አጠቃላይ ሁኔታው ምን ይመስል ነበረ?
መልካም አልጋነሽ፣ አመሰግናለሁ። እንግዲህ ለሀገር መከላከያ ሰራዊት ክብር ቆማለሁ በሚል በብሔራዊ ደረጃ የኢትዮጵያ ሕዝብ ለሰራዊቱ ያለውን ክብርና አጋርነት የሚገልጽበት ስነ ስርዓት እንግዲህ በመላ ሀገሪቱ እየተካሄደ ነው የሚገኘው። እዚህ በሐዋሳ ከተማም ልክ ከረፋዱ 4 ሰዓት 5 ሰዓት ከ28 ደቂቃ ላይ በጣም ደማቅ ስነ ስርዓት ተካሂዷል። እኔ ባለሁበት እዚህ አካባቢ ላይም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ሌሎች በርካታ የመንግስት የስራ ኃላፊዎች፣ የተለያዩ የህብረተሰብ ክፍሎች በታደሙበት ለሰራዊቱ ያላቸውን ክብር በ2 ደቂቃ ገልጸዋል። እጃቸውን በደረታቸው ላይ በማድረግ ለሰራዊቱ ያላቸውን አጋርነት እንደዚሁም ደግሞ ያለማቋረጥ ለአንድ ደቂቃ በማጨብጨብ ለሰራዊቱ አጋርና ወገንተኝነታቸውን የሚያሳዩ ንግግሮች አድርገዋል። እንግዲህ የሚገርመው ነገር እዚህ ሐዋሳ ከተማ ውስጥ በሀገር አቀፍ ደረጃ ከሚከበረው ሰዓት ቀደም ብሎ የንግድ ቤቶች የኢትዮጵያ ሰንደቅ ዓላማን በመስቀል፣ ተሽከርካሪዎችም የኢትዮጵያ ሰንደቅ ዓላማን በማውለብለብ፣ ታክሲዎችም እንደዚሁ የኢትዮጵያ ሰንደቅ ዓላማን በመቀባትም ጭምር በተለያዩ ቀለሞች ወጣቶች፣ የተለያዩ የህብረተሰብ ክፍሎች ይህንኑ ቀን የዘከሩት ነው የሚገኘውና አቶ ደስታ ሌዳሞም እንግዲህ በዚህ ስነ ስርዓት ላይ የተለያዩ ሀሳቦችን አንስተዋል። በኢትዮጵያ ታሪክ ታይቶ በማይታወቅ መልኩ ትህነግ ህወሓት በሰራዊቱ ላይ የፈጸመው ድርጊት እጅግ አስነዋሪ መሆኑን ገልጸዋል። ነገር ግን በዚህ የሰራዊቱ ጥቃት የተከፋው የኢትዮጵያ ሕዝብ ለሰራዊቱ ያለውን አጋርነት በተለያየ መንገድ እየገለጸ ነው የሚገኘው። በዚህም እንግዲህ የሲዳማ ሕዝብ እና በሲዳማ ክልል ውስጥ የሚኖሩ የተለያዩ ህብረተሰብ ክፍሎችም ለሰራዊቱ በሰላማዊ ሰልፍና በተለያየ መንገድ ድጋፎች ሲያደርጉ መቆየታቸውን ገልጸዋል። በቅርቡም በተለያየ መንገድ ይሄው ድጋፍ ተጠናክሮ የሚቀጥል መሆኑን ገልጸዋል። እንግዲህ ይህ የሰራዊቱ ላይ የተፈጸመው ድርጊት ያስቆጣው የኢትዮጵያ ሕዝብ የሲዳማ ሕዝብም በመተባበር ከመከላከያ ሰራዊቱ ጎን በመሆን እነዚህ አካላት የእጃቸውን የሚያገኙበት ጊዜ ሩቅ አይሆንም የሚል ሀሳብ ሰጥተውናል። እንግዲህ አሁን እዚህ ባለሁበት አንድ አውራ ጎዳና ላይ ነው ያለሁትና እዚህ አካባቢም ተመልካቾቻችን እንደምትመለከቱት ከጀርባ እጅግ በሞተር ብስክሌት በተለያየ መንገድ የሚንቀሳቀሱ አሽከርካሪዎችም ጭምር እንግዲህ ለረጅም ሰዓት ለሰራዊቱ ያላቸውን ክብርና ፍቅር እየገለጹ ነው የሚገኙትና እንግዲህ በአጠቃላይ የሲዳማ ልዩ ኃይል፣ የሲዳማ የጸጥታ አካላትም ይሄንን ሁኔታ ለማስተባበር በተለያዩ የከተማ አካባቢዎች እየተንቀሳቀሱ ነው የሚገኙት። ህዝቡ እጅግ በጣም ስሜታዊ ሆኖ ነው የወጣው። በተለያየ ሁኔታ በተቆጠበ መንገድ ወይም ደግሞ ነገሩን አነስ ባለ መንገድ ለማክበር ጥረት ቢደረግም እጅግ በርካታ ህዝብ ነው በየአካባቢው ስሜቱን እየገለጸ የሚገኘውና ይሄ ነገር ደግሞ ለአደጋና ለተለያየ ነገር እንዳያጋልጥ የጸጥታ አካላት በጥንቃቄ ሁኔታዎችን፣ ምክንያቱም ህወሓት እንግዲህ በከተሞች የተለያዩ ጥቃቶችን ለማድረስ እየዛተ የሚገኝበት ሁኔታም የብሔራዊ የደህንነት መረጃዎችም ያሳያሉና ምናልባት እንግዲህ እንደዚህ አይነት መጠቀሚያ እንዳይሆን የሰራዊት አካላት በጥንቃቄ ሁኔታውን እየተከታተሉ እያስኬዱት ነው የሚገኘውና ሐዋሳ ላይ ያለው ድባብ እጅግ በጣም ደማቅ ነው። በርካታ ህዝብ ስሜቱን በተለያየ መንገድ በመግለጽ ላይ ነው የሚገኘው። አልጋነሽ።
አመሰግናለሁ ሚካኤል። ተመልካቾቻችን፣ ከመከላከያ ሰራዊት ጎን ቆማለሁ በሚል ጉዳይ ያተኮረ ነው የዛሬው የአራት ማዕዘን ዜናችን። ጠቅላይ ሚኒስትር ጽሕፈት ቤት ወደ ተካሄደው መርሃ ግብር ልመልሳችሁ። ቀደም ሲል እንደገለጽ ነው አስማማው መረጃውን እንደሰጠን ጠቅላይ ሚኒስትር አብይ አህመድ በተገኙበት ነበር የጠቅላይ ሚኒስትር ጽሕፈት ቤት ከመከላከያ ሰራዊት ጎን ቆማለሁ የሚል መርሃ ግብር የተካሄደው። በዛ ላይ የተለያዩ የመከላከያ ሰራዊት አባላት ተገኝተው ነበር። መርሃ ግብሩን አስመልክተው እንዲሁም ለመከላከያ ያላቸውን አጋርነት አስመልክተው የሰጡትን አስተያየት ደግሞ ተከታትለን እንመለስ።
በዛሬው ዕለት በመላ ኢትዮጵያ ሕዝቦች በሙሉ ከአራቱም ማዕዘናት እና የሁሉም የመንግስት ሰራተኛም ሆነ ሁሉም ማህበረሰብ፣ ሴቱ፣ ወንዱ፣ አዛውንቱ፣ ወጣቶች ከሰራዊታችን ጎን እንሰለፋለን የሚለው መሰረታዊ ሀሳብ እጅግ በጣም ለሰራዊታችን ስንቅ ነው፣ ትጥቁም ነው። ምክንያቱም ይሄ ሰራዊት ግዳጁን የሚወጣው ከደጀኑ ህዝቡ ከጎንህ ነን የሚለውን መልእክት ሲያስተላልፍ ነው። Actually ይሄ መልእክት እየተላለፈ ያለው በአካልም ጭምር ነው። ሰራዊቱ ያለበት ቀጠናዎች ህዝቡ መልእክተኞችን እየላከ ራሱም እየሄደ ከሰራዊቱ ጎን መሰለፉን የተለያዩ ድጋፎችን እየሰጠ ነው ያለው።
ካለ ህዝብ ድጋፍ ማንኛውም አይነት ወታደራዊ ዘመቻ ስኬታማ ስለማይሆን አሁን ህዝቡ ለዚህ ለመከላከያ ሰራዊት የሚያደርገው ድጋፍ ለሰራዊቱ ስኬታማነትና ድል አድራጊነት እጅግ በጣም ወሳኝ የሆነ ድጋፍ ነው ብዬ ነው የማስበው።
በጁንታው የህወሓት ቡድን ጥቃት መሰንዘሩ እና አገርን ከውጭ ወረራ ለመመከት ተሰልፎ ያለው ሰራዊት ላይ ክህደት መፈጸሙ እጅግ በጣም የሚያሳዝን ነው። ሆኖም ግን መላው የኢትዮጵያ ሕዝብና የኢፌዴሪ መከላከያ ሰራዊት ይህንን ጥቃት መመከት የሚያስችለውን ገድሎች እየፈጸመ ነው ያለው። በአንድ በኩል በወገኖቻችን ብሎ እዛ አካባቢ ላለው ሕዝብ ማድረግ የሚገባውን ሁሉ እያደረገ እያገዘ ባለበት ወቅት ላይ ክህደት መፈጸሙ እጅግ በጣም ያሳዝናል። በሌላ በኩል ደግሞ መላው የኢትዮጵያ ሕዝብ ይሄንን ከሃዲ ይዞ ለሕግ ለማቅረብ የሚያደርገው ሁለንተናዊ እንቅስቃሴ ደግሞ የሚያበረታታና የበለጠ በጽናት ሕግን የማስከበር ስራውን በድል እንድናጠናቀቅ አጋዥ መሆኑን ነው። ሁለት የተደበላለቁ ስሜቶች ናቸው ያሉ።
ለጀግናው የመከላከያ ሰራዊታችን ሲባል ለአንድ ደቂቃ መታሰቢያ ክብረ በዓል በባህር ዳር ከተማ እየተካሄደ ይገኛል። በክብረ በዓሉ ላይም የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ ልዩ ልዩ የመንግስት ባለስልጣናት ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል እንደምንላሻል። እስቲ የክብር መታሰቢያነቱ ፕሮግራም ምን ይመስል ነበረ?
አመሰግናለሁ። እንግዲህ በባህር ዳር ዛሬ የተከበረው ለአንድ ደቂቃ የቀኝ እጅን ልብ ላይ በማድረግ የመከላከያ ሰራዊት ማሰብ እንዲሁም ደግሞ የአንድ ደቂቃ ጭብጨባ በከተማው በ5:30 ላይ በሞቅ ባለ ስነ ስርዓት ነው የተከበረው። የባህር ዳር ከተማ ነዋሪ በስፍራው በመገኘት እንዲሁም በተለያየ ባለበት አካባቢ ሁሉ በመሆን ይህንን ሲከውኑ ተመልክተናል። እንዲሁም ርዕሰ መስተዳድር አቶ አገኘሁ ተሻገር በተገኙበት እንዲሁም የክልሉ ከፍተኛ ካቢኔዎችና የከተማው ሕዝብ ደግሞ በሙሉ ዓለም የባህል ማዕከል አካባቢ በመገኘት በዚህ በተዘጋጀው ስነ ስርዓት ላይ የማርች ባንድ የአክብሮት እንዲሁም የሀገር ፍቅር ያለው የብሔራዊ መዝሙር አቅርበዋል። እንዲሁም የመከላከያ ሰራዊትን ክብር ከፍ የሚያደርጉ መዝሙሮች በከተማው ወጣቶች ሲዘመሩ ተመልክተናል። ይህ እንግዲህ የመከላከያ ሰራዊት፣ የክልሉ ልዩ ኃይልና ሚኒሻ በስግብግቡ ጁንታ የህወሓት ከሃዲ ቡድን ላይ እየተወሰደ ያለውን ሕግ የማስከበር ዘመቻ በመደገፍ እየተከፈለ ያለውን መስዋዕትነት፣ እየተከፈለ ያለውን ከፍተኛ የሆነ ተጋድሎ እንዲሁም በድል ለማጠናቀቅ እየተሄደ ያለውን ጉዞ የመደገፍ ዓላማ ያለው ነው። በዚህም የከተማው ሕዝብ ሰንደቅ ዓላማ በመያዝ በመጨፈር የመከላከያ ሰራዊት ክብር ከፍ አድርጓል። በተለይ ደግሞ በስፍራው ያነጋገርናቸው የህብረተሰብ ክፍሎች እንደተናገሩት ይህንን ስግብግብ ጁንታ በማስወገድ ሀገሪቱን ከፍ ወዳለ ደረጃ ማድረስ የሚቻልበትን አማራጭ ሁሉ መጠቀም አስፈላጊ መሆኑን ተናግረዋል። ከረጅም ለአስጨራሽ ትዕግስት በኋላም ወደዚህ ወደ ዘመቻው የተገባበት ሂደት የመንግስትን ትዕግስት ያሳየ እንዲሁም ለበጎ መንገዶች ጅምር ያሳየ መሆኑን ገልጸዋል። ከዚህ በኋላ ግን እንዲህ አይነት ትዕግስት የሰዎችን ህይወት ዋጋ እያስከፈለ የሀገርን እድገት ወደኋላ እየጎተተ የሚሄድ በመሆኑ እዚህ ላይ መብቃት አለበት። እነዚህ ሰዎች ለህግ ጥላ ስር እስኪቀርቡ ድረስ ለመከላከያ ሰራዊት፣ ለክልሉ ልዩ ኃይልና ለሚኒሻው ድጋፋቸውን አጠናክረው እንደሚቀጥሉ ነው የተናገሩት። በአጠቃላይ የዛሬ ያለው መረጃ ይህን ይመስላል።
አመሰግናለሁ ራሄል። የአራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። በጽንፈኛው የህወሓት ታጣቂ ቡድን ላይ እየተወሰደ ባለው ህግን የማስከበር ተልዕኮ ቡድኑ ከፍተኛ ኪሳራ እየደረሰበት መሆኑ ተገለጸ። ህግ የማስከበር እርምጃውም ተጠናክሮ እንደሚቀጥል ነው የተገለጸው። ሰለሞን ጸጋዬ ዝርዝር አለው።
በጽንፈኛው የህወሓት ታጣቂ ቡድን ላይ እየተወሰደ ያለው ህግን የማስከበር ተልዕኮ ስኬታማ በሆነ መንገድ ተጠናክሮ ቀጥሏል። በዚህም በጽንፈኛው ታጣቂ ቡድን ላይ ከፍተኛ ኪሳራ እየደረሰበት መሆኑን የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል።
የወገንን ምት መቋቋም አቅቶት ከ230 በላይ ክላሽንኮፍን፣ ከ1000 በላይ የእጅ ቦምብ፣ በርካታ ተተኳሾችን አንጠባጥቦ ነው የሄደው።
የአካባቢው ማህበረሰብ ህግ የማስከበር ተልዕኮው ስኬታማ እንዲሆን የበኩሉን ድርሻ እየተወጣ ነው ተብሏል።
በአካባቢው የሚገኝ ህብረተሰብም ከፍተኛ ድጋፍ እያደረገ ነው። የተበታተነ አርሶ አደር እንደመሆኑ መጠን በተሰባሰበ መልኩ ደስታውን መግለጽ ባይችልም፣ ነገር ግን የጁንታው ቡድን ሲያደርሰው የነበረውን ጥቃት በከፍተኛ ሁኔታ በምሬት ገልጿል። ጁንታው የተሰባሰበባቸው ቦታዎችና የወገንን ኃይል ሊያጠቃባቸው የሚችሉ ቦታዎችን በመምራት አቅጣጫ በማሳየት ከፍተኛ እገዛ አድርጓል።
የመከላከያ ሰራዊት የጽንፈኛ ቡድኑን ታጣቂዎች ከሲቪል እየነጠለ እርምጃ እየወሰደ መሆኑንም ኮሎኔል ደጀኔ በሰጡት መግለጫ አስታውቀዋል።
ህብረተሰብ በጥንቃቄ እንዳይጎዳብን፣ እሱ ህብረተሰቡን እንድንጎዳው በአካባቢው ህብረተሰብ አካባቢ ሆኖ በከባድ መሳሪያዎች ወደ ሰራዊታችን ይተኩሳል። ሰራዊታችን ግን ሌሎች ስልቶችን ተከትሎ ቦታውን ለመቆጣጠር ነው ጥረት ያደረገ እንጂ እሱን ለመምታት ብሎ ወደ ህብረተሰባችን ከባድ መሳሪያዎችን አልተኮሰም።
በጽንፈኛ ቡድኑ ላይ እየተወሰደ ያለው ሕግን የማስከበር ተልዕኮና የህልውና ዘመቻ ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ አላማጣ።
የመከላከያ ሰራዊት ከአማራ ልዩ ኃይል ጋር በመሆን የህግ ማስከበር ተልእኮን በቅንጅት እየሰራ መሆኑን የደቡብ እዝ የሰው ሀብትና የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። ተከታትለን እንመለስ።
የአማራ ልዩ ኃይልና የአማራ ሚሊሻ በተሰጣቸው ቀጠና እጅግ ጀግንነት በተሞላበት ሁኔታ ጠላትን በመደምሰስ መቆጣጠር የሚገባቸውን ቦታዎች ተቆጣጥረው ድላቸውን እያሰፉ ነው። ስለዚህ ሁለቱም ኃይሎች በቅንጅት በከፍተኛ አመራር ደረጃ በጋራ ውጊያው የሚመራበት ሁኔታ ነው ያለው። ወደ ታች ሲወርድም ሰራዊቱ በጋራ ግዳጁን እየፈጸመ ያለበትና ይሄ ጠላት የመላው የኢትዮጵያ ሕዝብ ጠላት መሆኑን አምኖ የአካባቢው ህብረተሰብም ከፍተኛ የሆነ የሎጂስቲክስ ድጋፍ ያለበት ነው።
በህወሓት ጁንታ ላይ የሚካሄደው ዘመቻ የህግ የበላይነትን የማስከበር ሀገራዊ ግብ ያነገበ ነው ሲሉ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ። አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክትን ለጅቡቲው ፕሬዚደንት ኢስማኤል ኦማር ጊሌ አድርሰዋል። አቶ ገዱ አንዳርጋቸው ከጅቡቲው ፕሬዚደንት ጋር በነበራቸው ቆይታ በህወሓት ጁንታ ላይ የሚካሄደው ዘመቻ የህግ የበላይነትን በማስከበር ወንጀለኞችን ለፍርድ የማቅረብና ህገ መንግስታዊ ስርዓትን የማስጠበቅ ሀገራዊ ግብ ያነገበ መሆኑን ገልጸዋል። የጅቡቲው ፕሬዚደንት ኢስማኤል ኡመር ጊሌ በበኩላቸው ከሀገራቸው ጋር በደም፣ በቋንቋና በባህል ብሎም በምጣኔ ሀብት ለተሳሰረችው ኢትዮጵያ ሰላምና አንድነት ያላቸውን ሙሉ ድጋፍ ገልጿል። ፕሬዚደንቱ የጠቅላይ ሚኒስትር አብይ አህመድ መንግስት ቁልፍና በጎ ሚና የሀገሪቱን ሰላም፣ አንድነትና እድገት የሚያስጠብቅ መሆኑንም ገልጸዋል። የሀገር መከላከያ ሰራዊትን ጀግንነት የሚያወሳ መረጃን ደግሞ ተመስገን ሽፈራው አዘጋጅቷል። ተከታትለን እንመለስ።
በዘመናት ቅብብሎሽ፣ በማይናወጽ የአገር ፍቅር ስሜት፣ በማይለወጥ ጀግንነት የጸና ሰራዊት።
ያለው የአርበኝነት ቅርስ የነጻነት ገድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና።
የአገር መውደድ የመጨረሻው መገለጫ፣ አንድያ ነፍስን ለሕዝብና ለሀገር ያለ ድርድር የመስጠት ጽዋን በደስታ በመቀበል የሚረጋገጥ ፍቅር።
ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ።
በጀግኖች አርበኞችና በመላ ኢትዮጵያውያን ጽናት ለውጭ ጠላት ተንበርክካ የማታውቅ ሀገሩን ታሪክ አስጠብቆ ያለ፣ ሕዝባዊ አለኝታነቱንም በተግባር እየገለጠ የተጣለበትን ሀገርና ሕዝብን ከውጭ ወራሪና ከውስጥ ጠላት ከመጠበቅ ስራው ባለፈ ወሳኝ በሆኑ ሀገራዊ የቁም ነገር ጉዳዮች በንቃት የሚሳተፍ፣ የሕዝብ ልጅነቱን በስራ ያስመሰከረ ሰራዊትም ነው።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ።
እጅግ አስቸጋሪ በሆነ መልክዓ ምድር ከተፈጥሮ ጋር ግብግብ እየገጠመ ለዓመታት መቆየት አይደለም ሰዓታትን ማሳለፍ በሚያስቸግሩ አካባቢዎች የሀገሩን ሰንደቅ ለማስጠበቅ በየዕለቱ የሚተጋ፣ ለቁርና ለሐሩር የማይበገር የሀገሩ ጠባቂ ወታደር ነው የሀገር መከላከያ ሰራዊት።
ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ።
ከሀገር ውስጥ ባለፈ ቀጠናዊ ሰላምና መረጋጋትን ለማስፈን እንዲሁም በጎረቤት ሀገራት ያሉ ጥፋቶች ለኢትዮጵያውያንም ስጋት እንዳይሆኑ ለማድረግ በዓለም አቀፍ አሸባሪነት የተፈረጁ የሽብር ቡድኖችን ሁሉ እየደመሰሰ ጀግንነቱን ዓለም አቀፋዊ በሆኑ መስኮች ሁሉ ያሳየ የኢትዮጵያዊነት ደጀን ነው የሀገር መከላከያ ሰራዊት። ከውስጥም ከውጭም የሚቃጡ የጥቃት ሙከራዎችን እንደ ሁሌ ሁሉ በጀግንነትና በቆራጥነት የሚመክተው የሀገር ባለውለታ የሆነው የሀገር መከላከያ ሰራዊት ከ2 አስርት ዓመታት በላይ ሲጠብቀው የኖረው የሀገሪቱ ሰሜናዊ ክፍል ላይ ዘመናቸውን በክፋት በሞሉ ከሃዲዎች ድንገተኛ ጥቃት ቢቃጣበትም የተሰነዘረበትን ጥቃት በመመከት ግፈኞቹ በሰነዘሩት ጅራፍ ራሳቸውን እየገረፈ በሴራ ተተብትበው በሕገ ወጥነት ያረጁ ጨቋኞችን ከሕዝብ ትከሻ እስከ መጨረሻው ለማራገፍ አሁንም በተለምዷዊ ወኔውና የአገር ፍቅር ስሜት ከሃዲያንን ለማንበርከክና ለማስገበር የድል ጉዞውን አጠናክሮ ቀጥሏል። ለወታደሩ ሕዝባዊነት መነሻው ሕዝቡ፣ መድረሻው ደግሞ በደሙ የሚያጸናት ሀገሩ ናትና እንደ ትናንትናው ሁሉ በዱር በገደሉ እየተዋደቀ በደሙ ደማቅ ታሪክ እያሰፈረ የሚቀጥል የኢትዮጵያዊነት አለኝታ ነው የሀገር መከላከያ ሰራዊት።
ብዙ ሰራዊት ነው ያለው። የሀገሩ ዳር ድንበርን እየጠበቀ ነው ያለው። ምሽግ ላይ ነው ያለው። ህገ መንግስትን አክብሮ ተልእኮውን እየፈጸመ ያለ፣ የትግራይ ህዝብ ሲቸገርም ችግሩን ለማቃለል የአንበጣ መንጋ ሲመጣ አብሮ እንደ አርሶ አደሩ እየዘመተ፣ እህሉም ማጨድ ላይ እንደ አርሶ አደሩ፣ ኮሮናም እንደዚሁ ለመከላከልም የራሱን አስተዋጽኦ እያደረገ፣ የተለያዩ ማህበራዊ ችግሮች የምንላቸውን ለማቃለል የህዝቡ አካል ሆኖ፣ ድሮም የህዝቡ አካል ነው፣ በተግባር ደግሞ ህዝባዊ ሆኖ ከህዝቡ ጋር እየሰራ ነው። ከውጭ ወራሪዎች ግንባር ፈጥሮ ትግራይን የሚወር ከሃዲ ሰራዊት ሆኗል። ይሄ ከሃዲ ሰራዊት ግን ዓላማ ቢስ ሆኗል። ህዝብን መጠበቅ ማገልገሉን ትቶ የአምባገነን መሪ፣ አገልጋይ፣ ዘበኛ ሆኗል። ይህ ሰራዊት ጸረ ህዝብ መሆኑን፣ ይህ ሰራዊት ወደ ደርግ ሰራዊት ተቀይሯል።
የኢቲቪ አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። የፌዴራል ጠቅላይ አቃቢ ሕግ 34 የህወሀት የፋይናንስ ተቋማትን የባንክ አካውንት አሳገደ። ገንዘባቸው ከታገደባቸው የፋይናንስ ተቋማት መካከል ሱር ኮንስትራክሽን፣ አልመዳ ጋርመንት፣ ኢፈርትና መስፍን ኢንዱስትሪያል ኢንጂነሪንግ ይገኙበታል። ጥላውን ካሳ ዝርዝር አለው።
የፌዴራል ጠቅላይ አቃቤ ሕግ 34 የህወሓት የፋይናንስ ተቋማትን የሂሳብ አካውንት ማሳገዱን ያስታወቅም። ተቋሙ ስራ ላይ ካዋላቸው አዋጆች መካከል አዋጅ ቁጥር 882 2007 እና 780 2005 እና ሌሎች አዋጆችን መሰረት በማድረግ ነው እገዳ የጣለባቸው። እገዳ ከጣለባቸው የፋይናንስ ተቋማት መካከል ሱር ኮንስትራክሽን፣ ጉና ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር፣ መስፍን ኢንዱስትሪያል፣ ሰላም የህዝብ ማመላለሻ ማህበር፣ ሚጋ ማተሚያ፣ ኤፈርት እንዲሁም ኤፈርት ኤሌክትሪካል ቢዝነስ ብሎም ኤፈርት ዲዛይንና ኮንስትራክሽን ይገኙበታል። እንዲሁም ኢዛና ማዕድን ልማት፣ ቬሎሲቲ አፕሪዝ፣ መሶበ የግንባታ ዕቃዎች፣ ሳባስቶን፣ ሼባ ታነሪ፣ ኤፒኤፍ ኤክስፕረስ ትራንዚት ሰርቪስ፣ ሜጋኔት ኮርፖሬሽን፣ ደሳለኝ ካትሪና ሼባ ታነሪ ፋክተሪ አክሲዮን ማህበርም በእገዳው ተካቶበታል። አልመዳ ጋርመንት፣ መሶበ ሲሚንቶ፣ ደደቢት ብድርና ቁጠባ፣ አዲስ ፋርማስቲካል፣ ትግራይ ዴቨሎፕመንት፣ ስታር ፋርማስቲካል፣ ሳባ እምነበረድ፣ አድዋ ፍሎፒ፣ ትዕምት፣ ብሩህ ተስፋ ፕላስቲክ፣ ደሳለኝ አንበሳ መድኃኒት አስመጪና አከፋፋይ እንዲሁም ማይጮ ፓርቲክል ቦርድ ፋክተሪ ፋይናንስ ተቋማት ገንዘብ ነው የታገደባቸው። በፌዴራል ጠቅላይ አቃቤ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀኔራል አቶ አለምአንተ አግደው እንደተናገሩት በእነዚህ ተቋማት ስም በሁሉም ባንኮች የተቀመጡ የሂሳብ አካውንቶች እገዳ ተጥሎባቸዋል። ጠቅላይ አቃቤ ሕግ እነዚህ ተቋማትን በኢትዮጵያ የሚፈጸሙ ዘር ተኮር ጥቃቶችን፣ የሽብር ተግባራትና ህገ መንግስታዊ ስርዓቱን በኃይል ለመናድ ከሚሰሩ አካላት ጋር በመመሳጠርና ግንኙነት በመፍጠር ፋይናንስ በማድረግ በሙስና ወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ ማቅረብ ወንጀል እንደጠረጠራቸውም ዳይሬክተሩ ተናግረዋል። ከ34ቱ ተቋማት ትዕምትና መሶበ ሲሚንቶ ከድምፀ ወያኔ መገናኛ ብዙሃን ጋር share እንዳላቸው መረጋገጡንም ከጠቅላይ አቃቤ ሕግ የተገኘው መረጃ ያስረዳል። በዚህ መሰረት ድምፀ ወያኔ ከትዕምት 8 ሚሊዮን ብሎም ከመሶበ ሲሚንቶ ከ61 ሚሊዮን ብር በላይ የአክሲዮን ድርሻ እንዳለው ተቋሙ ገልጿል። በዚህም ድምፀ ወያኔ አሁን ላይ በኢትዮጵያ እያካሄደ ባለው ግጭት የገንዘብ ድጋፍ ከእነዚህ ተቋማት እንደሚያገኝም በሰነድ መረጋገጡንም ኃላፊው ተናግሯል። ጠቅላይ አቃቤ ሕግ ከ5 በላይ የሚሆኑ የተቋሙን አዋጆች መነሻ በማድረግ በሁሉም ባንኮች የ34ቱንም የፋይናንስ ተቋማት የሂሳብ አካውንት ማሳገዱንም ለማወቅ ተችሏል።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በህወሓት ቡድን ላይ የተጀመረው ህግን የማስከበርና ሀገርን የመታደግ ዘመቻ እስኪጠናቀቅ የክልሉ ህዝብና መንግስት ከፌዴራሉ መንግስት ጋር በመሰለፍ አስፈላጊውን ድጋፍ እንደሚያደርግ ገለጹ። ምክትል ርዕሰ መስተዳድሩና የተለያዩ ተቋማት የመንግስት ሰራተኞች ደም ለግሰዋል። አቶ ርስቱ የደም ልገሳው ለሰራዊቱ ያለንን አጋርነት ለመግለጽ የታሰበ ነው ብለዋል።
ሰራዊታችን በግንባር የህይወት መስዋዕትነት እየከፈለ ነው። እዚህ ያለው መላው ኢትዮጵያውያን ደግሞ በአቅሙ ከሰራዊቱ ጎን መሰለፍ ይኖርበታል። ስለዚህ የዛሬ የደም ልገሳ ዋናው ዓላማችን ለጀግናው መከላከያ ሰራዊታችን ያለን አጋርነት፣ አሁን የጀመረው አገርን እና ህዝብን ለመታደግ እያደረገው ላለው ጀግንነት ከጎኑ መሆኑን ለማሳየት ያደረግነው የደም ልገሳ ነው። የጀመርነውን ተጋድሎ በጋራ ሆነን እንድንመክት ጥሪ አቀርባለሁ እና ተጠናክሮ የሚቀጥል ይሆናል እስከ መጨረሻው ማለት ነው።
ሪፖርተራችን ሚካኤል ገዙ እንደዘገበው የደቡብ ክልል ህዝብ እስካሁን ለሰራዊቱ ያለውን ክብር በተለያዩ መንገዶች እየገለጸ ሲሆን ህብረተሰቡ የህወሓት የሽብር ሰንሰለት በየአካባቢው የሚፈጥረው ትንኮሳ እንዳይኖር ነገሮችን በጥንቃቄ እንዲመለከትም ምክትል ርዕሰ መስተዳድሩ አሳስበዋል።
ይሄ ከሃዲ ቡድን ለህግ እስከሚቀርብ ጊዜ ድረስ መላው ኢትዮጵያውያን በተለይ የደቡብ ብሔር ብሔረሰቦች ህዝቦች ይህንን ከተጀመረ ከሰሙበት ሰዓት ጀምሮ በቁጭት እየተነሳሱ ነው ያሉት። በየአካባቢው በድጋፍ ሰልፍ እየገለጹ ነው። ከብቶች ድጋፍ በማድረግ፣ ገንዘብ አዋጥቶ ድጋፍ በማድረግ ማንኛውም መንግስት ለሚያቀርበው ጥሪ ዝግጁ መሆናቸውን እያረጋገጡ ነው ያሉት። ከሁሉ በላይ ደግሞ እነዚህ ተላላኪዎች በየአካባቢው የሚፈጥሩት ትንኮሳ እንዳይኖር፣ ህዝባችንም ወደ ግጭት ለማስገባት የሚያደርጉት ሴራ ነቅቶ በመጠበቅ አካባቢውን ሰላም በማረጋገጥ እየተጋ ነው ያለው። ይህንን ተጠናክሮ የሚቀጥል ነው የሚሆነው።
ህወሓት ከጋምቤላ ክልል በኢንቨስትመንት ስም የዘረፈውን በቢሊዮኖች የሚቆጠር የህዝብ ሀብት ለጥፋት ተልዕኮ ማስፈጸሚያ እያዋለ በመሆኑ በሽብርተኝነት ሊፈረጅ ይገባል ሲሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። የጋምቤላ ክልል ነዋሪዎች ጽንፈኛውን የህወሓት ቡድን እንደሚያወግዙ ትላንት ባካሄዱት ሰላማዊ ሰልፍ ገልጸዋል። ሚፍታህ አብዱልቃድር ዝርዝር አለው።
የጋምቤላ ክልል ነዋሪዎች የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን አስነዋሪ ድርጊት በሰላማዊ ሰልፍ አውግዘዋል።
የሀገር መከላከያ ሰራዊት ከጎኑ በመቆም አስፈላጊውን መስዋዕትነት እንከፍላለን።
የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ በሰላማዊ ሰልፉ ላይ ተገኝተው ባደረጉት ንግግር የህወሓቱ ጁንታ ከውስጥና ከውጭ ኃይሎች ጋር በማበር በሀገሪቱ ዘላቂ ሰላም እንዳይኖር እየሰራ እንደሚገኝ ገልጸዋል።
ህወሓት የተገኘውን ህዝባዊ ድል ከአንድ አካባቢ ለተሰባሰበው የባንዳ ቡድን መጠቀሚያ በማድረግ የዘር ፖለቲካ ግንዱን እያካሄደ በህዝብ መካከል መተማመን እንዳይኖር በማድረግ እንደ ኦነግ ሸኔ ያሉ አሸባሪ ቡድኖች በማሰልጠን የገንዘብና የጦር መሳሪያን ድጋፍ በመስጠት በኦሮሚያ፣ በደቡብ፣ በቤኒሻንጉል ጉሙዝ ክልልና በሌሎች የተለያዩ የሀገራችን አካባቢዎች በርካታ ንጹሐን ዜጎች በዘርና በሃይማኖት እየጨፈጨፈ በማድረግ የሽብር ተግባራትን በመምራት እጅግ ስቃይ የተሞላበት ከሰው ልጅ በፍጹም የማይጠበቅ አረመኔያዊ ድርጊት ሲፈጸም ቆይቷል። ታሪክ ይቅር የማይበለው የሀገር ክህደት በመፈጸም አገርን አሳልፎ የመስጠት ዓላማም በግልጽ አሳይቷል።
ጽንፈኛው የህወሓት ቡድን ከክልሉ ብቻ በቢሊዮኖች የሚቆጠር የህዝብና የመንግስት ሀብት በኢንቨስትመንት ስም ዘርፎ ለሽብር ተልዕኮ እያዋለ ነው ብለዋል።
ቀንደኛ የህዝብና የሀገር ጠላት የሆነው የህወሓት ጁንታ ቡድን ባለፉት 27 ዓመታት በተለይ በክልላችን የክልላችን የኢንቨስትመንት መሬት በመቀራመት ለዝርፊያው በዘረጋው ኔትወርክ የጋምቤላ ክልል ሀብት በሆነው መሬት ከልማት ባንክ ከመቶ ሚሊዮኖች አልፎም በቢሊዮን የሚቆጠር ገንዘብ ከመዘረፉም በላይ ይህ አካሄድ የተቃውሞ ዜጎችን ሽፍታ በሚል ስያሜ በመጨፍጨፍና የቀረውን ማዕከላዊ እስር ይባል ወደ ነበረው ቅሊንጦም በማስገባትም ኢሰብአዊ ድርጊት ሲፈጸም የቆየና በሽብርተኝነት ሊፈረጅ የሚገባ ቡድን ነው።
የህወሓትን ተልዕኮ ለማምከን በጋራ መስራት እንደሚያስፈልግ የተናገሩት ደግሞ የጋምቤላ ከተማ መስተዳድር ምክትል ከንቲባ አቶ ደራርኩም ናቸው። የክልሉ ነዋሪዎች በበኩላቸው ህወሓት የፈጸመውን ተግባር በማውገዝ የመንግስትን ህጋዊ እርምጃ እንደሚደግፉ ተናግረዋል።
TPLF በመከላከያው ላይ ያደረገው ችግር ለማቃወም ነው። መከላከያችንን እርምጃ እንዲቀጠል ለመደገፍ ነው አሁን እየወጣ ነው።
ህወሓቶች የፈጸሙትን የሀገር መከላከያ ላይ ጉዳዩ በጣም ስሜት ላይ ነኝ። እኛ ልጆቻችን ይጠብቁናል። አገር ጠባቂ ነው። ኢትዮጵያ ማን ይጠብቃል? ለነሱ ድጋፍ መሆን ለመንግስት ድጋፍ መሆን ፈልጋለን።
መንግስት እየወሰደ ያለው ህጋዊ እርምጃም በጣም ነው የምንደገፈው። ወደፊት መቀጠል አለበት።
በጋምቤላ ክልል ዛሬ በተካሄደው ሰላማዊ ሰልፍ ላይ ደማችን ለመከላከያ ሰራዊታችን በሚል የደም ልገሳ ተደርጓል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብድልቃድር ነኝ ከጋምቤላ።
ፈጻሚ አካላት የሕዝብን ችግር የሚፈቱና አፋጣኝ መፍትሄ የሚፈልጉ ስራዎች ላይ ያላቸውን ቅንጅታዊ አሰራር ማዘመን እንደሚገባቸውና የስራዎቹን አፈጻጸም እስከ ታች ወርደው መከታተል እንዳለባቸው የሕዝብ ተወካዮች ምክር ቤት አሳሰበ። የምክር ቤቱ የግብርና አርብቶ አደር አካባቢ ጉዳዮች ቋሚ ኮሚቴና የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የበረሃ አንበጣ ወረርሽኝና የጎርፍ አደጋ ያደረሰውን ጉዳት አስመልክተው ለፈጻሚ አካላት ማብራሪያ ሰጥተዋል። ተመስገን ሽፈራው ተከታትሎታል።
የሕዝብ ተወካዮች ምክር ቤት የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴና የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የበረሃ አንበጣ ወረርሽኝና የጎርፍ አደጋ ያስከተሉት ጉዳት ዙሪያም ያደረጉትን የመስክ ምልከታ በምልከታቸው የለዩዋቸውን ክፍተቶችና በጎ ጅምሮች ላይ ያጠናቀሩትን ሪፖርት ለፈጻሚ አካላት አቅርበዋል። በቅንጅታዊ አሰራርና በጉዳቱ ዙሪያ የታዩ ሊፈቱ የሚገባቸውን ችግሮች ለመለየት የተዘጋጀው ሪፖርትም የተለያዩ ክፍተቶችና በጎ ጅምሮች እንደተገኙበት የቋሚ ኮሚቴዎቹ ተወካይ በሪፖርታቸው አብራርቷል።
ፋኦ 2011 ላይ ባቀረበው ትንበያ 2012 ላይ የአንበጣ መንጋ በ20 እጥፍ ሊያድግ ይችላል የሚል ግምት አስቀምጧል ነው። ነገር ግን በቂ ቅድመ ዝግጅት በማድረግ እና ይህንን የመጣውን ወረርሽኝ በመከላከል ላይ ክፍተቶች፣ መዘናጋቶች መኖራቸውን ችግሩን አባብሶታል። በጥንካሬ ልንወስድ የሚገባው በሁሉም ክልሎች፣ ዞኖች እና ወረዳዎች የአንበጣ ወረርሽኝ ወደ መከላከል ስራ ሲገባ ራሱን የቻለ እቅድ በማዘጋጀትና በሁሉም ደረጃ ኮሚቴና ግብረ ኃይል በማዋቀር ስራውን መስራት ተችሏል። ወደየአካባቢው ከገባው የአንበጣ መንጋ ብዛት አንጻር በዚህ በመስከረም ወር እና በጥቅምት ወር አካባቢ በነበረው አንበጣ ማለት ነው፣ የፌዴራል መንግስት በክልል በኬሚካል፣ በመከላከያ አልባሳትና በመርጫ መሳሪያዎች አቅርቦት እንዲሁም የቁጥጥር ስራው ከሰው አቅም በላይ በሆነባቸው አካባቢዎች በአይሮፕላንና በድሮን ያደረገው የኬሚካል ርጭት አደጋውን ከመቀነሱን ባሻገር ህብረተሰቡ መንግስት ላይ እምነት እንዲኖረው አድርገዋል።
የፓርላማው የየቋሚ ኮሚቴዎቹ አባላት በአንበጣ ወረርሽኝ የሚሆን በጎርፍ አደጋው ጉዳቱን ለመከላከል በተሄደበት ርቀትና ለተጎጂዎች በተሰጠው ድጋፍ ዙሪያ ያዩዋቸውን ክፍተቶችም ከፈጻሚ አካላቱ ጋር በነበራቸው ውይይት አንስተዋል።
የዕለት እርዳታ በሶስት ማነቆዎች አሉበት። የመጀመሪያው የመጠን ጉዳይ ነው። ከችግሩ ስፋት ጋር፣ ከተጎጂዎች ቁጥር ስፋት ጋር በምንም ታምር አይመጣጠንም። የመጀመሪያው ጉዳይ። ሁለተኛ ፍጥነቱ፣ ይሄ የተገኘውም ነገር በፍጥነት ወደ የአካባቢው እየደረሰ አይደለም። በሶስተኛ ደረጃ የስርጭት ጣቢያዎች ላይ ችግር አለ በሁሉም አካባቢዎች።
ዲፕሎማቶቻችን ምን እየሰሩ ነው? ኤምባሲዎች ያሉት አምባሳደሮች አንድ ሄሊኮፕተር አውሮፕላን ያመጣ እንደሌለ ነው ባለፈው የገመገምነው። እኔ እስከሚገባኝ እነዚህ አምባሳደሮች ከአሉበት አካባቢ ላይ ግንኙነታቸው ጥሩ ሆኖ ለሀገሪቱ ሊሰሩ የሚገባቸውን ስራ መስራት መቻል አለባቸው።
ወረርሽኙን ለመመከትም ይሁን አደጋዎቹን ለመከላከል በተሰሩ ስራዎች ላይ የታዩ ክፍተቶችን እንቀበላለን ያሉት ፈጻሚ አካላቱ በቋሚ ኮሚቴዎቹ የተመላከቱ የመፍትሄ ሀሳቦችን ከእቅዳቸው ጋር አካተው እንደሚሰሩ ተናግረዋል።
አሁን የሰብል ማሰባሰቡን ስራ በጣም ትኩረት ሰጥተን ከቅድም ከጠቀስኳቸው ጋር እየሰራን ስለሆነ እሱ ላይ ይሄን ጨምረን ከሰራን I think በበጋ ወቅት ይሄ የጠፋውንም የስነ ልቦና ጉዳት እና ሌሎች ርብርቦችን ካረግን የጠፋውን ያህል ጉዳት እኩል ላይሆን ይችላል፣ ግን ያንን ሊቀንስ የሚችል አይነት ስራ መስራት እንችላለን በሚል ጥረት እያደረግን ነው።
በእቅድ የሚለካ አሰራርን በመተግበር አካሄዳችንን መለወጥ አለብን ያሉት አፈጉባኤ ታገሰ ጫፎ ይህንንም ቋሚ ኮሚቴዎቹ የመቆጣጠር ስራ ይሰራሉ ብለዋል።
ይሄ ነገር ሁሉ መመለስ ያለበት በእቅድ ነው። የእኛ ቋሚ ኮሚቴ check ማድረግ ያለ በእቅድ መመለሱን ማረጋገጥ ነው። አንድ ሁለተኛ በየወሩ በየወሩ development ኡ በ checklist በየወሩ development ኡ ይቅረብ። በአስተባባሪ ኮሚቴ እያየን development ኡን ወደ መሬት በእቅድ የተቀመጡ ጉዳዮች መውረዳቸውን እያረጋገጥን እንመራለን ማለት ነው።
የአንበጣ መንጋ ወረርሽኙ ዳግም እንዳይከሰት ከኩብኩባ ጀምሮ የማጥፋት ስራ ሊሰራ እንደሚገባና ችግሮች ቢከሰቱ እንኳ ለመከላከል የሚያስችሉ የቅድመ ዝግጅት ስራዎች ሊሰሩ እንደሚገባ ቋሚ ኮሚቴዎቹ በሪፖርታቸው አመላክተዋል።
ወደ ውጭ ዜናዎች አልፋለሁ። የአሜሪካው መድኃኒት አምራች ኩባንያ 94.5% የኮቪድ-19 ወረርሽኝን መከላከል የሚያስችል ክትባት ማግኘቱን አስታወቀም። ክትባቱ አሜሪካ ውስጥ በ30 ሺህ ሰዎች ላይ ተሞክሯል። ሰይፉ ገብረጻድቅ።
ዓለማችንን እያመሰ ላለው ኮቪድ-19 ኮሮና ቫይረስ ክትባት ለማግኘት ሳይንቲስቶች ምርምር እያካሄዱ ሲሆን አሁን ተስፋ ሰጪ ነገር እየታየ ነው። የአሜሪካና የጀርመን መድኃኒት አምራች ኩባንያዎች ፋይዘርና ባዮንቴክ አገኘነው ያሉት የኮቪድ ክትባት 90% ፈዋሽ ሲሆን ሩሲያ ደግሞ ስፑትኒክ 5 ስትል የሰየመችው ክትባቷን 92% ውጤታማ ብለዋለች። አሁን ደግሞ ከነዚህ የተሻለ ነው የተባለ ክትባት በአሜሪካን መድኃኒት አምራች ኩባንያ መገኘቱ ነው የተሰማው። የመድኃኒት አምራች ኩባንያው ሞዴርና ፕሬዝዳንት ዶክተር ስቴፈን ሆግ የክትባቱን ግኝት ወሳኝ ምዕራፍ ብለውታል።
Milestone in the fight against the pandemic because it demonstrates that our vaccine, mRNA-1273, is able to.
ኮቪድን ለመዋጋት በሚደረገው ጥረት ክትባቱ ወሳኝ ነገር ነው።
We have a lot of work ahead of us.
ዜናው ታላቅ የሚባል ቢሆንም ከሚፈለገው ግብ ለማድረስ የሚቀሩ ስራዎች አሉ።
Knowing the vaccine is going to be effective is great news, but we still need to complete the regulatory process.
ሞዴርና ክትባቱን ጥቅም ላይ ለመዋል የሚሰጠውን ፈቃድ እየተጠባበቀ ነው። የያዝነው የፈረንጆቹ 20 ከመጠናቀቁ በፊት 20 ሚሊዮን ብልቃጥ ክትባት የማምረት እቅድም አለው። በመጪው 21 ደግሞ ከ500 ሚሊዮን እስከ 1 ቢሊዮን ብልቃጥ ክትባቶችን ያመርታል ተብሎ ይጠበቃል። ክትባቱ በ30 ሺህ ሰዎች ላይ ተሞክሮ 94.5% ነው ውጤታማ ሆኗል የተባለው። በጆንሰን ኤንድ ጆንሰን ተቋም ዋና ሳይንቲስት የሆኑት ፖል ስቶፈልስ ግኝቱን እፎይታን ሰጪ ብለውታል። ስለ ክትባቱ 94.5% ፈዋሽነት ብዙ ቢባልም ወደ ሌሎች ሰዎች እንዳይተላለፍ የመግታት አቅም አለው ወይ ለሚለው ጥያቄ ግን ምላሽ አልሰጠም። ክትባቱ የተሞከረባቸው ሰዎች እንደ ራስ ምታት፣ ድካም የመሳሰሉት ነገሮች በወቅቱ የታየባቸው ለምንድን ነው ስለሚለው ጉዳይም የሞዴርና ኃላፊዎች ያሉት ነገር የለም። የአሜሪካ የተላላፊ በሽታዎች ዋና ባለሙያ የሆኑት ዶክተር አንቶኒ ፋውቺ የቫይረሱ ጉዳይ በቀላሉ የሚገታ አይደለም ብለዋል።
The virus is not going to stop and call a timeout while things change.
ቫይረሱ አሁን የሚቆም ነገር አይደለም።
The virus is just going to keep going.
ነገሮች ሊቀየሩ ይችላሉ።
The process is just going to keep going.
ሂደቱ ጥንቃቄ ያሻዋል።
This is something that just is now going in the very, very strong right direction.
እየጠነከረ ሊሄድ የሚችልበት እድልም አለ።
ሞዴርናን ከዚህ ቀደም ከነበሩት ክትባቶች ተመራጭ ያደርገዋል የተባለው የሌሎቹ በማቀዝቀዣ ውስጥ ሊቆይ የሚችለው ለጥቂት ቀናት ሲሆን ይህኛው ግን የአንድ ወር ቆይታ ማድረግ መቻሉ ነው። 94.5% ፈዋሽ ነው የተባለውን መድኃኒት በምርምር ያገኘው ኩባንያ 20 ሚሊዮን የክትባት ብልቃጥን ለአሜሪካውያን ለማቅረብ ዝግጁ መሆኑን አስታውቋል። ዘገባው የሲጂቲኤን፣ ስካይ ኒውስ እና አልጀዚራ።